አመሰገነ ይላል። አመሰገነ። ምስጋና እግዚአብሔርን ያከብረዋል። ምስጋና እውቅና ይሰጠዋል። ወገኖቼ፣ እጃችን ላይ ያለውን ሳይሆን እርሱን መመልከት ይሆንልን። እርሱን ማየት ይሆንልን። እርሱን ማየት ይሆንልን። አመሰገነ ይላል። ስለ አምስቱ የገብስ እንጀራና ስለ ሁለቱ ዓሣ አመሰግንሃለሁ አለው። ወገኖቼ፣ እኔና እናንተ እግዚአብሔርን እናመስግን ብንል የምናመሰግንበት እጅግ እልፍ የሆነ ነገር በእያንዳንዳችን ቤት አለ። በእያንዳንዳችን ቤት አለ። በእያንዳንዳችን ጓዳ ብዙ ምስጋና የሚሰዋበት ነገር አለ። ግን ከምስጋናው ይልቅ ሰይጣን የሚያሳየን ምንድን ነው? የጎደለውን ነው። እጃችሁ ላይ ስላለው ነገር እግዚአብሔርን አመስግኑት። ምን አለ እጃችሁ ላይ? አምስት የገብስ እንጀራና ሁለት ዓሣ። Praise him፣ አመስግኑት፣ እውቅና ስጡት። ይህንን አምስት እንጀራና ሁለት ዓሣ እጄ ላይ እንዲገባ ያደረግከው አንተ ነህ፣ አመሰግንሃለሁ በሉት። You will see፣ ተአምራቱን ታያላችሁ፣ ድንቁን ታያላችሁ። ወገኖቼ፣ በሁለት ዓሣና በአምስት እንጀራ እግዚአብሔር ፊት ቆሞ ልጁ ኢየሱስ ክርስቶስ አመስግኖም ይላል። ምን ሊያደርገው ነው? 5000 ወንዶች፣ ሴቶችና ሕፃናት የበዙበት ይህንን ሁሉ ሕዝብ እያየ የ200 ዲናር እንጀራ አይበቃም እየተባለ እሱ ግን ያመሰግናል። አመሰገነ። ዮሐንስ ወንጌል 11 ከ1 እስከ 44 ሙሉውን ክፍል ስትመለከቱ ስለ አልዓዛር ነው።